ተመልካቾቻችን አብራችሁን ስላላችሁ እጅግ በጣም እናመሰግናለን። ፋና ላምሮት ምዕራፍ 11 አራተኛ ሳምንት ላይ ሆነን ቀጣይ ሳምንት እንግዲህ የሁለቱ ምድብ አንድ ላይ ተገናኝተው ስምንቱ ተወዳዳሪዎች ትልቅ ፉክክር የሚያደርጉበት ነውና ዛሬ ከያዝናቸው ከአምስቱ ተወዳዳሪዎቻችን መካከል ማን ተሰናባች ይሆናል፣ እነማንስ ወደ ቀጣይ ሳምንት ይሸጋገራሉ የሚለው ውጤቱ እጃችን ላይ ደርሷል። ከዛ በፊት ግን የሰዓቱን አጋሮቻችን እናመሰግናቸዋለን። ፔፕሲ ኮላ እንዲሁም ዴሊ የተጣራ የምንጭ ውሃ አጋሮቻችን ናቸው። ከልብ እናመሰግናለን። ወደ ተወዳዳሪዎቻችን ውጤት ይፋ ወደ ማድረጉ እንሄዳለን።
ከምድብ ሀ ወይም ደግሞ ከምድብ ኤ አራት ተወዳዳሪዎች ወደ ቀጣዩ ሳምንት ማለፋቸውን አረጋግጠዋል። ከዛሬዎቹ አምስቱ ተወዳዳሪዎች ደግሞ አራቱ ወደ ቀጣይ ዙር አሁን ማለፋቸውን ያረጋግጣሉ። አንድ ተወዳዳሪያችን ይሰናበታል። ዛሬም እንደተለመደው ከፍተኛ ውጤት አምጥቶ ወይም አምጥታ ወደ ቀጣይ ዙር ያለፉ ተወዳዳሪዎችን ነው ምንጠራው። በሶስተኛው ዙር ዳኞች ነጥብ ባልተናገሩበት ብሩክ 9700፣ ብሌን 9850፣ አቤል 9900 ነጥብ ሰጥተዋል። የእናንተ የውድ ተመልካቾቻችን የ SMS የ25% 169 ነው። በአጠቃላይ የዳኞች ድምር ውጤት 71550 ነው። በአጠቃላይ 71719 በማምጣት ወደ ቀጣይ ሳምንት ወደ ስምንት ውስጥ መግባቱን ያረጋገጠው አይተነው አቡኔ ነው። እንኳን ደስ አለ። በአጠቃላይ በ8222 676 ነጥብ ተልኮለታል።
እሺ፣ በሶስተኛው ዙር ላይ በቀረበው ስራ ብሩክ 9500፣ ብሌን 9600፣ አቤል 9500 ሰጥተዋል። በዚህ መሰረት የዳኞች የሶስቱም ዙር አጠቃላይ ድምር ውጤት 70400 ነው። ከእናንተ ከውድ ተመልካቾቻችን በ8222 ከላካችሁት የ SMS ድምጽ ጋር 25% ጋር አንድ ላይ ሲሰላ ደግሞ 70579 ነው። ይህንን ውጤት በማምጣት ቀጣይ ሳምንት ከምናገኛቸው ስምንቱ ተወዳዳሪዎች መካከል ኤደን ገብረትንሳኤ መሆኗን አረጋግጣለች። እናንተ ተመልካቾቻችን በ8222 ላይ 716 ሰጥታችኋታል። በ25% ሲሰላ ደግሞ 179 ነው።
ሌላው ወደ ቀጣይ ዙር ማለፉን ወይ ማለፏን ያረጋገጠችው ተወዳዳሪ በሶስተኛው ዙር ብሩክ 9400፣ ብሌን 9400፣ አቤል 9500 ነጥብ ሰጥተዋል። የእናንተ የውድ ተመልካቾቻችን 25% 146 ነው። በአጠቃላይ የዳኞች ድምር ውጤት 68900፣ የዳኞችና የእናንተ የውድ ተመልካቾቻችን አጠቃላይ ነጥብ 69046 በማምጣት ወደ ቀጣይ ዙር ማለፉን ያረጋገጠው ታሪኩ ካሳሁን ነው። እንኳን ደስ አለ። እንደማልፍ እርግጠኛ ነኝ ብሎ ነበር። 582 ከእናንተ ከውድ ተመልካቾቻችን በ8222 ድምፅ ተሰጥቶት 25% ደግሞ 146 ነው።
እሺ፣ ከምትመለከቷቸው ከሀናና ከብዙ ዓለም ደግሞ የዛሬው ተሰናባች ማን ይሆናል የሚለውን ውጤት አሳውቃችኋለሁኝ። በሶስተኛው ዙር ላይ በቀረበው ስራ ብሩክ 9000፣ ብሌን 9200፣ አቤል 9300 ሰጥተዋል። የዳኞች የሶስቱም ዙር አጠቃላይ ድምር ውጤት 67100 ነው። ከእናንተ ከተመልካቾቻችን የ SMS ድምጽ ጋር አንድ ላይ ሲሰላ ደግሞ 67248 ነው። ይህንን ውጤት በማምጣት ተሰናባች የሆነው ተወዳዳሪ ውጤት እጄ ላይ ደርሷል። እሺ፣ ከዛሬው የፋና ላምሮት የምዕራፍ 11 ውድድር ለጊዜው ብትሰናበችም ወይም ብትሰናበትም የነገው የአሸናፊነትሽ ወይም የአሸናፊነት ጉዞ ምንጊዜም ይቀጥላል። ፋናም አብሮሽ ይጓዛል፣ አብሮ ይጓዛል ይላል። ከ4000 ብር ጋር የመጣው ውጤት ደግሞ 67248 ነው። ይህንን ውጤት በማምጣት የአስረኛው ምዕራፍ የአራተኛ ሳምንት ተሰናባች ብዙ ዓለም መሰረት ነው። እሺ፣ ሀና ቆይ እንጂ ውጤትሽን
ወደ ቀጣይ ሳምንት ማለፏን
እናንተ ተመልካቾቻችን በ8222 ላይ 593 ሰጥታችሁታል። በ25% ሲሰላ ደግሞ 148 ነው።
እሺ ሀና ለሚቀጥለው ሳምንት ለመዘጋጀት በጣም በፍጥነት እየሄደች ነበር፣ ግን ይዘናታል። በሶስተኛው ዙር ዳኞች ብሩክ 9300፣ ብሌን 9300፣ አቤል 9500 ሰጥተዋታል። በአጠቃላይ የተመልካቾች SMS 540 ነው፣ 25% 135 ነው። የዳኞች ድምር ውጤት 67,800። በአጠቃላይ የሁሉም ነጥብ ሲደመር 67,935 በማምጣት ሀና አበራ ወደ ስምንት ውስጥ መቀላቀሏን አረጋግጣለች። አሁን መሄድ ትችላለች።
እሺ፣ ያው ብዙ አለም ቀደም ሲል ከአዳነ ጋር ባደረግከው ቆይታ ተንጠልጥዬም ቢሆን አልፋለሁ የሚል ሀሳብ ስታነሳ ነበርና በእርግጥ ፋና ላምሮት የዕለት አቀራረብ እንደሆነ ይታወቃል። ምናልባት የምትለን ነገር ካለ?
አመሰግናለሁ። ለተሰጠኝ አስተያየትም ለሁሉም ነገር አመሰግናለሁ። ያው የተሻለ ሆኖ ለመቅረብ አስባለሁ። ያው የዛሬ ነገር አልተሳካም፣ እግዚአብሔር ያውቃል። እንግዲህ ከዚህ በኋላ ያለውን አመሰግናለሁ። እግዚአብሔር ይስጥልኝ።
እኛም እጅግ በጣም እናመሰግናለን። በሄድክበት ሁሉ ይቅናህ እንላለን።
እሺ፣ እናመሰግናለን ውድ ተመልካቾቻችን፣ እስካሁን ከኛ ጋር በአጋርነት የቆዩ ድርጅቶችን እናመሰግናለን። ጎልደን ጉድነስ፣ ቴስቲ ሶያ፣ ማልታ ጊነስ፣ አያት ሪል ስቴት፣ ሄሊቭ ሜዲካል፣ ለደግ የእናቶችና የህፃናት የሕክምና ማዕከል፣ ማርሻ ቀዶ ጥገና ማዕከል፣ ፔፕሲ ኮላ፣ ዴሊ የተጣራ የመጠጥ ውሃ የዚህ ሰዓት ስፖንሰሮቻችን ነበሩ። ሁሉንም ከልብ እናመሰግናለን።
ተመልካቾቻችንን በያላችሁበት ሁሉ ሆናችሁ በቀጥታ ስርጭት ተወዳዳሪዎቻችንን እየዳኛችሁ ደግሞም እየዳኛችሁ አብራችሁን ስለቆያችሁ ከልብ እናመሰግናለን። ዛሬ ተወዳዳሪዎቻችን ሲያጅብ ከጀርባ የነበረው ኮከብ ባንድ ነበር። እናመሰግናለን። ዳኞቻችንንም እንደ ሁል ጊዜው እናመሰግናለን።
አዳና አረጋና ምህረት ዮሴፍ ከመላው የቀጥታ ስርጭት ባለሙያዎች ጋር በመሆን ከእናንተ ጋር ቆይታ አደረጋችሁ። በያላችሁበት ሆናችሁ እኛን መርጣችሁ ከኛ ጋር ቆይታ ስላደረጋችሁ፣ ከተመልካችነት ባሻገር ደግሞ እነዚህ ድንቅ ችሎታና አቅም ያላቸው ልጆች ነገ ትልቅ ቦታ እንዲደርሱ በ8222 ድምፅ በመስጠት ጭምር በዳኝነትም ጭምር ስትሳተፉ ስለነበረ እናንተ ውድ ተመልካቾቻችን ከልብ እናመሰግናለን።
በያላችሁበት ቸር ሰንብቱልን እንላለን። ሳምንት እንግዲህ በሁለት ምድብ የነበሩ ተወዳዳሪዎች አንድ ላይ ሆነው ለስምንት ፉክክራቸውን የምንመለከትበት ነውና ከዛይን ባንድ ጋር ለሳምንት ቸር ያደርሰን እንላለን። እናንተም ቸር ሰንብቱልን።